አቦል ዜና ሐምሌ 21 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። ደብረ ጽዮን ለድርድሩ ቅድመ ሁኔታና ጊዜ ገደብ ማስቀመጣቸውን ተናገሩ። በጊዜ የማታደራድሩን ከሆነ ወደ ጦርነት እንገባለን ሲሉም ለአሜሪካ መልእክት ልከዋል። መንግስት ተመድ ከላካቸው መርማሪዎች ጋር እየተደራደረ ነው። በኦሮሚያ ክልል ነዋሪዎች መሳሪያ ሊታጠቁ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለትግራይ ክልል እርዳታ ላከች። ደብረ ጽዮን ለድርድሩ ቅድመ ሁኔታና ጊዜ ገደብ ማስቀመጣቸውን ተናገሩ። በጊዜ የማታደራድሩን ከሆነ ወደ ጦርነት እንገባለን ሲሉም ለአሜሪካ መልእክት ልከዋል። በትግራይ ክልልና በኢትዮጵያ መንግስት በኩል ይደረጋል ለተባለው ድርድር ወይም ውይይት ቅድመ ሁኔታና የጊዜ ገደብ መቀመጡን ትግራይ ክልልን በመምራት ላይ የሚገኙትና የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ጦርነቱ በሰላማዊና ፖለቲካዊ ውይይት እንዲጠናቀቅ ፍላጎታቸው መሆኑንም ተናግረዋል። በወቅታዊ ጉዳይ ላይ ለክልሉ ቴሌቪዥን መግለጫ የሰጡት ዶክተር ደብረጽዮን ይደረጋል የተባለውን ውይይት በዋነኛነት የሚመሩት አሜሪካኖች መሆናቸውን ጠቅሰው የሰላም ውይይቱን ለመጀመር አስቀድሞ መሰረታዊ አገልግሎቶች ተመልሰው መከፈት አለባቸው ብለዋል። ህገ መንግስትን መሰረት ያደረገ ድርድር ለማካሄድ ዝግጁ ነን ያሉት ዶክተር ደብረጽዮን ውይይቱን እየተከታተሉ ነው ላሏቸው አሜሪካኖች መልእክት ልከዋል። አገልግሎት የሚጀመርበትን ጊዜ ቁርጡን ንገሩን፣ ቃላችሁን የማትጠብቁ ከሆነና ያስቸገራችሁ ነገር ካለም ንገሩን። ለማንኛውም የመጨረሻ ጊዜ ገደብ ሰጥተናችኋል። የማትመልሱልን ከሆነም ለእኛ መልስ ነው፣ አልፈለጋችሁንም ማለት ነው ብለን የራሳችንን መፍትሄ እንወስዳለን። ዝም ብሎ መጠበቅ የሚባል ነገር ግን የለም ብለዋል በመግለጫቸው። ዶክተር ደብረጽዮን ተሰጠ ያሉት የጊዜ ገደብ ለምን ያህል ጊዜ እንደሆነ ባይናገሩም ካልሆነ ግን ወደ ውጊያ እንደሚገቡ ገልጸው ማስጠንቀቃቸውን ተናግረዋል። በዚህ የህወሓት መሪ አስተያየት ላይ ከዩናይትድ ስቴትስ በኩል የተሰማ ቀጥተኛ ምላሽ የለም። ይህም ሆኖ በኢትዮጵያ መንግስትና በህወሓት መካከል ሊካሄድ የታሰበው የሰላም ውይይት በአፍሪካ ህብረት አመቻችነት መካሄዱን ሀገራቸው እንደምትደግፍ በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን ተናግረዋል። ዝርዝር ጉዳዮች ግን ለሁለቱ ተደራዳሪ ወገኖች የሚተዉ መሆናቸውን አምባሳደሯ ጠቁመዋል። መንግስት ተመድ ከላካቸው መርማሪዎች ጋር እየተደራደረ ነው። የኢትዮጵያ መንግስት ተመድ በሰሜን ኢትዮጵያው ጦርነት የተፈጸሙ ዓለም አቀፍ የሰብአዊ መብት ጥሰቶችን እንዲመረምር ካቋቋመው መርማሪ ኮሚሽን ጋር ድርድር ላይ እንደሆነ ሪፖርተር አስነብቧል። ኮሚሽኑ መንግስት ባስቀመጣቸው ቅድመ ሁኔታዎችና አሰራሮች ስምምነት ላይ ከተደረሰ ኮሚሽኑ ምርመራ እንዲጀምር ሊፈቀድለት ይችላል ተብሏል። የመንግስት አንዱ ቅድመ ሁኔታ ኮሚሽኑ የተመድ ሰብአዊ መብቶች ኮሚሽንና ኢሰመኮ ቀደም ሲል ያደረጉትን ምርመራ እንዳይደግም የሚጠይቅ ነው። ተመድ ግን ኮሚሽኑን ያቋቋመው ከትግራዩ ጦርነት መነሻ ጀምሮ የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር መሆኑ ይታወቃል። በኦሮሚያ ክልል ነዋሪዎች የጦር መሳሪያ ሊታጠቁ ነው። በኦሮሚያ ክልል በሰላማዊ ዜጎች ላይ ጥቃት በሚስተዋልባቸው የተለያዩ አካባቢዎች ማህበረሰቡ ራሱን እንዲከላከል የጦር መሳሪያ መታጠቅ ሊጀምር መሆኑ ተሰምቷል። የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ እንደገለጹት የአሸባሪውን የኦነግ ሸኔ ቡድን እንቅስቃሴ መግታት ቢቻልም አሁንም በክልሉ የተለያዩ አካባቢዎች ጥቃት እያደረሰ ነው። ስለሆነም በሰላማዊ ዜጎች ላይ የሚደርሰውን ጥቃት ለመመከትና ጥቃት በሚሰነዘርባቸውና በሚስተዋልባቸው የኦሮሚያ ክልሎች አስተማማኝ ሰላም ለማምጣት በተለያዩ አካባቢዎች ዜጎችን የጦር መሳሪያ እናስታጥቃለን ብለዋል ኃላፊው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለትግራይ ክልል እርዳታ ላከች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቲያናዊ ተራድኦና ልማት ኮሚሽን 2350 ኩንታል የስንዴ ምርጥ ዘር ወደ ትግራይ ክልል መላኩን አሳወቀ። የልማት ኮሚሽኑ ከኖርዌይ ቤተክርስቲያን የእርዳታ ድርጅት ጋር በመተባበር 2350 ኩንታል 3 አይነት የስንዴ ምርጥ ዘር በዓለም አቀፍ የምግብ ፕሮግራም የሎጂስቲክ ድጋፍ ወደ ትግራይ ክልል ልኳል። እርዳታው በጦርነት የተጎዱ ወገኖችን መልሶ ለማቋቋምና የምግብ ዋስትናን ለማስጠበቅ እንዲያስችል ታስቦ መሆኑን ኮሚሽኑ አስታውቋል። ቤተ ክርስቲያኗ ከዚህ ቀደም በ2013 ዓ.ም በትግራይ ክልል በጦርነቱ ለተጎዱ ወገኖች የአስቸኳይ ጊዜ የምግብና ምግብ ነክ ያልሆኑ ቁሳቁሶች እንዲሁም 410 ኩንታል የስንዴ ምርጥ ዘር ስርጭት ማድረጓ ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ።
ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።